መጥፎ ጎን አለው። መጥፎ ጎን ልንቆጠብ ይገባል። ያ ምንድን ነው? የአንተ ዘር የሰውን ቤት ሲያፈርስ አይተህ ዝም አይደለም፣ ከሱ ጋር አብሮ ማፍረስ ይቅርና ሲያፈርስ አይተህ ዝም ካልከው፣ ዘርህ ስለሆነ አይተህ ዝም ካልከው በቅርብ ቀን አላህ በላ ያመጣብሃል። አንተም ትጠፋለህ፣ ዘርህም አብሮ ይጠፋል። በዳዩ ማለት ነው። የአንተ ዘር ስለሆነ የሚኖርበት ቤቱ፣ የሚኖርበት ንግድ ሱቁ፣ ህይወቱ ሲጠፋ፣ ክብሩ ሲነካ፣ ንብረት ሲወድም የኔ ዘር ነው ይሄን የሚያደርገው፣ የኔ ወገን ነው ያወደመ ያለው፣ እየዘረፈ ያለው የኔ ስለሆነ ብለህ ዝም ካልክ፣ አልፎም ደግሞ ከዚህም ዘረፋው ላይ፣ ግድያው ላይ፣ ድብደባው ላይ ከተሳተፍክ አንተም ዘርህም የሚያጠፋ በላ በቅርብ ቀን ይመጣል እያሉ ነው ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ዘርህ ከሐቅ አይበልጥብህም። ዘርህ ሁሉ አድማ አድርጎ በአንተ ላይ እርምጃ ይውሰድ። ሐቅ ሲበላሽ አይተህ ዝም ከማለት፣ ሰው ሲበደል አተው አትበድሉ ማለትን ፈርተህ ዝም ከማለት፣ ዘርህ ወደ ሽርክ ስለሄደ ብለህ አንተም ዘርህ ከሽርክ መከልከል ሲገባ ዝም ከማለት አይተህ ዝም ያንተን ዘር ሽርክ ሲፈጽም አይተህ ዝም ትላለህ። የሌላው ዘር ሲሆን ታወግዛለህ። ያንተን ዘር ሲሆን ዝም ትላለህ። ያንተ ዘር ሲበድል ዝም ትላለህ። የሌላው ዘር ሲበድል ግን ትከለክላለህ። እንደዚህ ከሆነ ይላሉ ነቢ ስ ሰለም በቅርብ ቀን يقول إن الناس إذا رأوا الظالم በዳይን ሲበድል እያዩ فلم يأخذوا على يديه አትበድል፣ ወንጀል ነው፣ ሽርክ ነው፣ ብድዓ ነው፣ ተመለስ፣ ሐራም ነው፣ የሰው ሐቅ አትንካ፣ የሰው መብት አትንካ ብሎ ተመለስ ካላሉት أوشك أن يعمهم الله بعقاب منه ከአላህ ዘንድ በሆነ በላ ሁሉንም አካቶ የሚያጠፋ በላ በቅርብ ቀን አላህ ያመጣባቸዋል ይላሉ። ወንድሞች እህቶች፣ እንመካከር፣ እንመካከር። በምን አቅጣጫ የአላህ በላ እንደሚመጣ አናውቅም። በየትኛው ወንጀላችን የአላህ በላ እንደሚመጣ አናውቅም። ሐቅ ለሐቅ እንወግን፣ ለሐቅ እንወግን፣ የሐቅ ዘረኛ እንሁን፣ ለሐቅ እንወግን እንጂ የባጥል፣ የበደል፣ የዙልም፣ የወንጀል ዘረኛ አንሁን እላለሁ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላህ።
እንደዚሁ ባደራፉ ትሄዳለህ።
ብርጭቆ ሌላ አመጣልዎታለሁ። እሺ።
ይሄን ክፈትልኝ።
ብርጭቆ አመጣልዎታለሁ ሌላ። ጉዴ ጉዴ ፈላ። ብርጭቆ
መክፈቻ እየጠፋ አንተው ነው የሰጠኝ። እዛ ተቀምጦ ቀረ።
ብርጭቆ ቅድም ቤት ስወለውል ተሰብሮብኛል። ሌላ ራሱን አመጣልዎታለሁ። እሺ።
የቱ ብርጭቆ ነው የሰበረብህ?
ጉዴ ጉዴ ፈላ።
ስኒው ነው የሰበረው?
አሁን አለ ራሱ የቻለ ራሱ
እምልህ ስኒው ነው ወይ የተሰበረው?
እንዴት ልንገራችሁ? አዎ እማማ ዝናሽ።
ለምን ደጅ አወጣኸው ስኒውን? ደጅ ምን እንዲህ ላይ አልነበረም?
ወይኔ ጉዴ።
ይክፈትልኝ እባክህ። በኃይለ ሥላሴ ጊዜ የተገዛ ስኒ።
ወይኔ ጉዴ ፈላ።
ክፈትልኝ። እሱ መክፈቻ እየጠፋ እዚሁ ተቀምጦ ቀረ። እዛ እሷ የምትሰጠኝን ቡና ብቻ እየጠጣሁ፣ እሷ የምትሰጠኝን ቡና ብቻ የምጠጣው፣ ሌላ የምጠጣው ነገር የለም።
አይ ብዙም አልቀወጡትም። እግዚአብሔር
መክፈቻ ያዝክም ማለት ነው።
ይኸው።
ስኒው ነው የተሰበረ። በኃይለ ሥላሴ ጊዜ የነበረ ስኒ፣ ስኒው ነው የተሰበረው።
አለ እኮ አሁንም ይሸጣል። አለ አለ ይዤልህ እመጣለሁ።
አልፈልግም እንዳይገዛ። ነጭ ስኒ፣ ነጭ ስኒ ሁሉ ነበር። ይሄ ቤቱ ሊሰራ የሆነ ዕለት ዘርፈው ወሰዱት። ነጭ ስኒ ባለመቀመጥ ላጠልቅን ይሄን ቀሚሱን።
እማማ ዝናሽ ራሱን አለ ራሱ ቢጫ color አመጣልዎታለሁ። ቢጫ color።
አልፈልግም። እኔ የምወደው አረንጓዴ ነጭ ስኒ ነው። ነጭ ስኒ ባለመቀመጫ ነበረኝ። እቃው ይሄ የተዘጋጀበት ወሰዱት ከልብሱ ጋር። አልፈልግም።
በቃ በነጭ ይኸው በነጭ ላመጣ በነጭ አመጣልዎታለሁ።
እኔ የምፈልገው አረንጓዴ ስኒ።
አረንጓዴ እሺ አመጣልዎታለሁ። በቃ አረንጓዴና ነጭ ስኒ አመጣልዎታለሁ።
አረንጓዴ ስኒ፣ ነጭ ስኒ ነበረኝ። የቤቱ ሲዘጋጅ ከእቃው ጋር ወሰዱ። ነጭ ስኒ ባለመቀመጫ ነበረኝ።
አሁን በምን ይጠጣል? አሁን በነጭ ስኒ ላምጣልዎት።
ለምን አወጣኸው? ደጅ ስኒው ተሰበረ አለ።
በጣም ይቅርታ።
ለምን አወጣኸው ደጅ?
ይቅርታ ይቅርታ እማማ ዝናሽ ይቅርታ። ሳጸዳ እኮ ነው።
በኃይለ ሥላሴ ጊዜ የነበረ ስኒ እሱን እየወሰደኝ ነው ቡና መሰጠኝ። እሷ መጣ እየወሰደኝ።
በጣም ይቅርታ።
ለምን ደጅ አወጣኸው?
በቃ እንዳያዝኑብኝ ነው። ሐዋሳ ልሄድ እኮ ነው። በቃ እንዳያዝኑብኝ።
አይ
ሰላም።
እሱ ከፍ ለማለቱ በኃይለ ሥላሴ ጊዜ የተገዛ ስኒ ነው ማስቀመጫው።
ሰላም፣ እንዴት ናችሁ? እንግዲህ ማርሊታ ነኝ ከሆነ ሰፈር፣ ያው ለጥንቃቄ ሲባል ነው።
እና ዛሬ የምንነጋገረው ስለ actually መነጋገር አለም ጥያቄ አለኝ ለሁላችሁም። ይሄን ቪዲዮ ለሚያየው ሰው ነው እንዳልጠይቀው ስለ ዶክተር አብይ ነው። ዶክተር አብይ ያው ብዙ ተወርቷል፣ ብዙ ጥሩ ጥሩ ነገር አለ። ግን ምንድነው የኔ ጥያቄ፣ ሰው ነው ብላችሁ ታምናላችሁ ዶክተር አብይ? እኔ አይመስለኝም። ማለቴ ሰው አይደለም ስለ ሌላ ነገር ምን እንደሆነ አላውቅም፣ ግን ሰው እንዳልሆነ for sure አውቃለሁ። ለሱ ደግሞ እኔ 10 facts፣ 10 አሳማኝ ነጥቦች ብዬ እንግዲህ የወሰድኳቸው ነገሮች አሉ። እስቲ እንነጋገርና ከቪዲዮ መጨረሻ ላይ አዎ ልክ ነው የምትሉ ከሆነ ምን እንደሆነ ንገሩኝ። እንትን የማትሉም ከሆነ ደግሞ እስቲ እናጣራ ምን እንደሆነ። የመጀመሪያው ብዙ ቋንቋ ይናገራል ይህ ሰውዬ። እንግዲህ እንዳልኳችሁ መናገር ብርቅ ነው ወይ ልትሉ ትችላላችሁ። ግን ይህ ሰውዬ የሚያወራው አንድ፣ ሁለት፣ ሶስት፣ 10፣ 20 አይደለም። ገብቷል። ዓለም ላይ ያለ ቋንቋ እንዳለ ጨርሶ የወፍ ቋንቋ ላይ የሚችል ነው። እሱ ብቻ አይደለም፣ animal ኦች እንዳለ የሀገር ላይ ያሉ አራዊትን አሰልፎ የዜግነት ክብር የሚያስብል ነው። ገብቷል የምልህ ይሄ የመግባቢያ ነገሩ it's different። እኔ እንደዚህ አይቼ አላውቅም። አንድ በለልኝ። ሁለት ደግሞ እንግዲህ እኔ ፕሬዚደንት እንደዚህ አይነት አቋም እንግዲህ እንደምታዩት ነው። ብዙ ጊዜ የለመድነው ያው በቦርጭ ምናምን በማዲያት ምናምን ነው። ይሄኛው ደግሞ ጠቅላይ ሚኒስትራችን እንግዲህ በጣም ራሱን የሚጠብቅ ነው። እንደምናየው ደግሞ ጊዜ የለውም። ይሄ ሰውዬ እዚህ ነው እዛ ነው እንትን ነው፣ ጊዜ የለውም፣ አይተኛም ምናምን። ግን ሰውነቱ ነው ጂም ይሄዳል ማለት ነው። ቤት እንደዚህ እንደዚህ የሚል እስቲ ጊዜ ተርፎት ጂም ምናምን ሄዶ ራሱን የሚጠብቅ እንግዲህ እንዴ I don't know። እንግዲህ ይሄም አጠራጣሪ ነው፣ ግን it's okay። ይሄም ይሁን፣ ይሄም እሺ፣ ይሄም ማንን የሚያደርገዋል በሉ እሺ፣ እሱም ይሁን። የተማረ ነው። ሶስተኛ የተማረ ነው። የተማረ ነው ስል ደግሞ ከሰርተፍኬት አንስተ ዲግሪ፣ masters፣ PhD፣ DDDD እንዳለ ያለው ሰው ነው ሰውዬ። ይሄ ሰውዬ ከመሬት ጥናት እስከ መንጠቅ እስከ ጨረቃ ምርምር የደረሰ ሰውዬ ነው። ገብቷል የምልህ እንደውም እኔ ያው እንዲሁም ዝም ብዬ ገመና ማውጣት አይሆንብኝ እንጂ የካንሰርን በሽታ መድኃኒት አግኝቷል የሚባል ነገር ሰምቻለሁ። ገብቷል። ያን ያህል እውቀት ያለው ሰው ነው ሰውዬ። እና እንግዲህ አስበው፣ እንግዲህ አስበው። እንደገና ደግሞ አምስተኛ ነው፣ አምስተኛ እየተከታተላችሁ እንጂ አምስተኛው ደግሞ ሲያወራ እኔ ሰው እኔ እንደዚህ ሲያወራ እንደዚህ አስበው እንግዲህ ዓለም ዋንጫ በ4 ዓመት አንድ የሚዘጋጅ ነገር ነው። 4 ዓመት አንድ የሚተላለፍ ነገር ሰው ትቶ ቁጭ ብሎ እሱን ሲሰማ ያለው ለዛ እንደው ያው ኃጢአት ምናምን ይሆንብኛል ብሎ እንጂ ሙዚቃ ምናምን ቢሞክር ምናምን እኔ እርግጠኛ ነኝ የሚሰማለት በጣም በቃ ሲያወራ ያለው ለዛ እኔ እንጃ ምን ልበል እንግዲህ እየረገምኩ ነው ሶስት አራት የ2 ሰዓት speech የምሰማው። እና እንደዚህ አይነት ለዛው በቃ ምን አይነት ሰው ነው? ሰው ሰው አይደለም። በእርግጥ እኔ ሰው ነው እያልኩ አይደለም። እና ስድስተኛ ደግሞ አስታራቂ ነው ሰውዬ። አስታራቂ ነው ስል ደግሞ ገብቷል። በእርግጥ ያው ከዚህ በፊት ከሰማሁት ታሪክ ጋር ስንትን ስለው ብዙም አልገረመኝም። በ2 አመቱ ነው አሉ። በ2 አመቱ እንደዚህ እናንተ ያኔ ምን 2 አመት ላይ 3 አመት ምናምን ቡና ጥሩ ነበር የምትባሉት። እሱ ሽምግልና ነው የሚጠራው። ሽምግልና ይጠራና በቃ እንዳልኩ በዛሽ ዳይፐር ምናምን አድርጎ፣ ያው ዳይፐር ሰዎች ነበረው ልትሉኝ ነው፣ ግን እንዳልኳቸው የተማራረ በሽንት ጨርቅ ራሱ ነው የሚሰራው። አርጎልህ ጋቢውን ጣል አድርጎ ስንት ጎረቤትና ጎረቤት የሚያስታርቅ ሰው ነው ሰውዬ። ገብቷል የምልህ እንደዚህ አይነት ያለ ሰው ነገሩን አሁን ስሰማ ሱዳን South North ብትሉ በእርግጥ ብዙም አልገረመኝም። ግን እንግዲህ አስብ፣ ይሄ ራሱ የሚገርም ነገር ነው። አሁን ቁጥሩ ጠፍቶብኛል ምን ላይ እንዳለው፣ ግን ዝም ብዬ እቀጥላለሁ። ለማንኛውም ሌላኛው ደግሞ prime minister እንደሚሆን አውቆ ነበር። ገብቷል የምልህ እኔ አሁን ይኸውልህ ኮርስ እየወሰድኩኝ በየአመቱ ነው የምቀየረው። ለምን ስለማላውቅ አላውቅም። ሰው ሁሉ እንደዛ ነው እየጀመረ እንደዚህ nursing ጀምሮ ኢኮኖሚክስ የሚመረቅ አለ። ገብቷል የምልህ ልጅ ሆነ እንደዚህ ነኝ ምናምን ብለህ ደግሞ ያው ምንም ሳትሆን የምትቀር አለ። እሱ ግን ከድሮም prime minister እንደሚሆን ያውቆ ነበር። እንዴት አትሉ እኮ እሱን እኮ ነው የምላችሁ። ሌላስ ሌላ ደግሞ እኔ ከሁሉም ደግሞ የሚያስገርመኝ በአንድ ቦታ ላይ ሰው በአንድ ሰዓት ብዙ ቦታ ይሆናል። አሁን እዚህ ጋር ሰላማዊ ሰልፍ ወጣ ያለው እዚህ ጋር ደግሞ ከኤርትራ መንግስት ጋር ቁጭ ብሎ ሻይ ሲጠጣ ታየዋለህ። እዛ ጋር ቴሌቪዥን ላይ መጥቷል ከፓርላማ እያወራ፣ እዚህ ጋር 3 ቢሊዮን ሲቀበል ታየዋለህ። ምን ልበል፣ በአንድ ሰዓት ላይ 1000 ቦታ መሆን ይችላል። ይሄ ታዲያ ሰውኛ ነው ትላላችሁ? እሺ ይሁን። እስካሁን እንግዲህ ነውም የሚል ሰው እኮ ይኖራል። ሌላ ደግሞ አይጠላም። እኔ አሁን በጣም ደግሞ የሚገረመው እሱ ሰው እንዴት ሀበሻ ሆኖ የሆነ ነገር አይጠላም? ሌላ ነገር ቢሆን ግን ሀበሻ ሆኖ የሆነ ነገርማ መጥመድ አለብህ። የሆነ ነገርማ የሆነ ይሄ እኮ like ደማችሁ ውስጥ ያለ ነገር እኮ ነው። ገብቷል። ምን ይሄ ሰውዬ ምንም መስሚያ የለውም። አሁንም ያው ቦንዳ ፈነዱበት ምናምን ተብሏል። መፍታቱ አይቀርም። ምንም በቃ ሰው አይቀየም፣ ምንም አይጠላ። በቃ እንደውም ጠላቶቹን እየፈለገ እንትን የሚል ነው ይመስለኝ። እና ይሄ ታዲያ ይሄ ሰው ሰው ሆኖ እንዴት ይሄ ከባድ ነው። ሌላ ደግሞ ያው በጣም ማደንቅለን ነገር ሰው በጣም ነው የሚያከብረው። አንተ በእናትህ ጎረቤት እኮ አንድ ፎቅ ፎቅ ሰርቶ ሲሆን ተው አጥር ሲያሳጠር እኮ ስንት ሰው ነው እየናቀ የሚሄደው። ይሄ ሰውዬ እንደዚህ የተከበረ ቦታ ላይ ያለ ምድረ በዳ ጎዳና ምናምን ልጆች ምናምን ወር ሆስፒታል ምናምን ታየዋለህ ወርዶ ላይ ከአንተ የማታደርገውን እየነካ ምናምን ነገር ሲያወራ ምናምን። ይሄ ታዲያ እንዴት ሰው ሆኖ እኔ እንጃ ሰው ሆኖ እንደዚህ አይከብድም? እና ምን ለማለት ፈልጌ ነው ባጭሩ፣ እኔ መልእክቴ እኔ እንትን ለማለት ፈልጌ አይደለም፣ ግን ኦ አንዴ ረሳሁት፣ እንትን ነው፣ ወጣት ነው ማለት፣ ወጣት ስል ልጅ ነው። ሰው አሁን ይሄ እኮ ማለት እሱ ስልጣን ላይ ሲወጣ ማለት የእሱ ቅድመ አያቶች ውስጥ ይላል ወረዱ። ያው አፍሪካ ሀገር እንዳልኳችሁ እስከ 102 ድረስ ምናምን እስከ 150 ድረስ ይቆያሉ። Like ቶሎ አይወርዱም፣ right? So እሱ እንዲህ young ሆኖ ከቅድመ አያቶቹ ጋር እኩል ስልጣን አለው ሰውዬ እና ከባድ ነው። በዚህ እድሜ እንደዚህ አይነት ነገር ላይ መድረስ እንግዲህ የሆነ ነገር ካሌለብህ በስተቀር ከባድ ነው በአፍሪካ ውስጥ። እና በቃ በአጠቃላይ ምንድነው፣ እባካችሁ ይሄን ቪዲዮ የምትመለከቱ ሰዎች ምን እንደሆነ አጣርታችሁ አጣርታችሁ ብትነግሩኝ። ሰው እንዳልሆነ ደርሼበታለሁ። Already የራሴን የሆነ እንትኖች ፈላልጌ ደርሼበት፣ ግን ምን እንደሆነ ብትነግሩኝ አመሰግናለሁ።